12ኛ ክፍል ፈተና ተፈትነው ዩኒቨርሲቲ ለመግባት ዝግጅት ላይ ነዎት? እንግዳውስ እኔ በዩኒቨርሲቲ ቆይታዬ በትምህርቴ ጎበዝና ውጤታማ እንድሆን ያደረጉኝን ሶስት መሰረታዊ ነገሮች በዚህ ቪዲዮ እነግራችኋለሁ። አብራችሁን ቆዩ። በህይወቴ ጎበዝና ስኬታማ እንድሆን ከረዱኝ ሶስት ዋና ምክንያቶች የመጀመሪያው የአባቴ የአደራ ምክር ነው። ድሮ እኔ ሕፃን እያለሁ አባቴ ለታላቅ ወንድሞቼ እንዲህ ይላቸው ነበር፣ ልጆቼ እናንተ ስታድጉ የኔን ስም በመልካም ነገር እንድታስጠሩ፣ ምክንያቱም እኔ ኑሮን አቅልዬ ደልቶኝ ስለኖርኩ ብቻ ሰዎች ለእኔ ጥሩ የሆነ አመለካከት የላቸውም። አውደልዳይ፣ ወንበዴ፣ ችግር ፈጣሪ እያደረጉ ነው የሚያስቡኝ እና የእውነት አምላክ በእናንተ ተገልጾ፣ በእናንተ መልካም ስራ ተገልጾ የኔ እውነት የኔ ታማኝነት እንዲገለጽ እንዲታይ እያለ ይመክራቸው ነበር። ምክንያቱም በየሄድኩበት የአባቴን ስም በመልካም ነገር ለማስጠራት ጠንካራና ትጉህ ሰው እንድሆን አድርጎኛል። ኛው ምክንያቴ አላማ ነው። ምክንያቱም አላማ የሌለው ሰው በህይወቱ ስኬታማ ሊሆን ስለማይችል፣ አላማዬን ለማሳካት ደግሞ ብዙ ውጣ ውረዶችን አልፌያለሁ። ሳይሆን እኔ ቤተሰብን እየረዳው ነበር የተማርኩት። ቤተሰቦቼ በግብርና ስራ ነው የሚተዳደሩት እና ቀን የግድ መስራት ነበረብኝ እና ሁሌም ማነበው ሌሊት ነው። ሌሊት ሌሊት ነው ማነበው። ምክንያቱም ቀን ቀን በስራ ስለሆነ ጊዜ፣ በትምህርትና በስራ ስለሆነ ጊዜ የማሳልፈው ሌሊት ብቻ ነው ማነበው። ግን ሌሊት ሳነብ በጣም ይርበኝ ነበር፣ በጣም ይበርደኝ ነበር። ምክንያቱም ግቢ ላይ ዩኒቨርሲቲ ላይ ምግብ ቀድሞ ነው 10 ሰዓት ጀምሮ ነው የሚበላው እና ቀድመህ ካልበላህ ደግሞ ጥሩ ምግብ አታገኝም፣ ያልቃል። ስለዚህ ያለብህ አማራጭ ቀድመህ መብላት ነው። ቀድመህ በልተህ ደግሞ ሌሊት ሌሊት ለሚያነብ ሰው በጣም ይርባል፣ ግን አማራጭ የለም። ስኬት ላይ ወይም አላማህን ልታሳካ የምትችለው ችግሮችን ስታልፍ ብቻ ነው። እንዲያውም አንዳንዴ ችግር አላማን ለማሳካት ትልቅ መፍትሄ ነው ብዬ አስባለሁ። በህይወት የሚገጥሙን ችግሮች አላማን ለማሳካት እንደ መልካም አጋጣሚ ተጠቀምባቸው። ለችግሮች እጅ አትስጥ። ሶስተኛው እና ወሳኙ ምክንያቴ ደግሞ ልዑል እግዚአብሔርና እናቱ በዓታ ለማርያም ናቸው። በመንፈሳዊ ሕይወቴ በመጠንከሬ አሁን ላለሁበት ደረጃ ደርሻለሁ። ማለትም በሰሜን Eco Tour and Travel Company ውስጥ በመስራት ላይ እገኛለሁ። የእናንተን የወደፊት ዓላማና ግብ እስኪ በ comment ሀሳባችሁን share አድርጉልኝ።